ኢትዮጵያውያንና ትውልደ ኢትዮጵያውያን ውጭ ሀገር እና ሀገር ውስጥም የምትገኙ ለመስቀል በዓል እንኳን አደረሳችሁ እላችኋለሁ። ለመስቀል በዓል ያው በጉራጌ ዘንድ እንደሚታወቀው በጣም በልዩ ሁኔታ ይከበራል ማለት ነው። እና ይህንን የሚከበርበት አካባቢ በጣም ደስ በሚል ሁኔታ ያው የሰላምዬ የትውልድ አካባቢዋ ሞህር አክሊል ወረዳ ውስጥ ያው ልዩ የጎጡ ሰፈር ጀዋር በሚባል አካባቢ ማለት ነው። እና የቤቱ ገጽታ ውጪውም ውስጣዊውም ያው ከኔ ጋር ከእህቷ ጋር ትመለከታላችሁ። እኔ ማስተዋውቃችሁ ያው የሰላም እህት ነኝ። እና ያለውን የእቃው፣ የምግቡ፣ የሁሉንም ነገሮች ከኔ ጋር ትመለከታላችሁ ማለት ነው። ለምሳሌ ይሄ የምግብ እቃ በጉራጌ ባህል ዘንድ አሁን ቆጮ ለማስቀመጥ ሊሆን ይችላል የሚጠቀሙት። ይሄ የጥጥ ቁና በመባል ይታወቃል ማለት ነው። ይሄ እንደምታዩት ልክ እንደ ሰፌድ አይነት ነገር ነው፣ ክዳን አለው። እና ይህንን ነገር ለምንድን ነው? ለምግብ ነው የሚጠቀሙት ማለት ነው። ማለት ቆጮ ምናምን ለማስቀመጥ ሊሆን ይችላል፣ ዳቦ ለማስቀመጥ ሊሆን ይችላል፣ ለብዙ ነገር ይጠቀሙታል ማለት ነው። እና ይህንን ከስር የሚቀመጠው ቼፋት ይባላል። እና ይህንን ቼፋት የሚሰራው በቃጫ ነው። እና በቃጫ በኮባ ከስር ኮባ ተጠቅልሎ ሊሆን ይችላል የሚሰራው። እና ደግሞ የሆነ በባህር ዛፍ ልጣጭ ሊሆን ይችላል። እና ይሄንን የምታዩት ልክ ቼፋት ይባላል። እና ለጀበና ማስቀመጫ እና ለዚህ እቃ ማስቀመጫ ይጠቅመናል ማለት ነው። አብዛኛው ጊዜ የጉራጌ ማህበረሰብ እቃዎቻቸው ያው ባህላዊ ናቸው። እና ባህላዊዎቹም ደግሞ ያው አብዛኛው ጊዜ ጉራጌ በእንሰት ይታወቃል። እና የሚሰሩት ማቴሪያሎች በሙሉ ሲታዩ አብዛኛዎቹ ከቃጫ የተሰሩ ናቸው። እና ይሄ ቼፋትም ከምንድን ነው የተሰራው? አብዛኛው ሁሉም የተሰሩት እቃዎች ከቃጫ ናቸው ብያቸዋለሁ። እና ቼፋትም የተሰራው ከቃጫ ነው ማለት ነው። ለጀበና ማስቀመጫነት ይጠቀሙታል፣ ያው ከስር እንደምትመለከቱት ማለት ነው። እና ይህንን ደግሞ የሲን ባህላዊ ያወረከቡት ነው። እና የሲነጨ ይሉታል እነሱ። ልክ እንደምትመለከቱት መሀል ላይ ያለው በሸክላ የተሰራ ነው፣ እንደ ሸክላ ነው እና የቂቤ ማስቀመጫ ማለት ነው። ልክ በጉራጌ ባህል ደግሞ የቂቤ ቡና በመጠጣት ይታወቃል። እና ለልዩ እንግዳ ወይም ትልቅ እንግዳ ሲመጣ የሚቀርበው የቂቤ ቡና ነው ማለት ነው። እና ይሄንን የቂቤ ቡና የሚቀርብበት፣ ቂቤ የሚቀርብበት እቃ መሀል ላይ እንደምትመለከቱት ነው። እና እዚህ ጋር ደግሞ ሁሉም ሲኒዎች እጅ የላቸውም፣ ግን ሁለቱ ሲኒዎች እጅ አላቸው። እዚህ ጋር ስትመለከቱ ለምንድን ነው ይሄ ሁለቱ ሲኒዎች እጅ ያላቸው ለየት የሚሉት? የአባወራዎች እና የእማወራዎች ሲን ነው ማለት ነው። እና እሱ አሁን ለምሳሌ አንድ ሰው ወይም አባት ወይም እናት ባትኖር ያ አንዱ ሲኒ አይኖርም ማለት ነው። እና ይህንን የምትመለከቱት በዛ ብሔረ ብሔረሰብ ዘንድ አብዛኛው ሲኒዎቹ ባዶ ነው ሌላው ማህበረሰብ የሚጠጣው ከእናትና አባት ውጭ ያለው። እና እናትና አባቶች እጅ ባላቸው ሲኒ ይጠጣሉ ማለት ነው። ይህንን እንደምትመለከቱት ያው አሁን ለምሳሌ ምራት ልትሆን ትችላለች እና እንደ ክብር አምጥታ የምትሰጣቸው ያው እንደ ሲኒ ያሉት ሁለቱ ሲኒዎች ማለት ነው። እና ይህን እንደምትመለከቱት አሁን ደግሞ ሌላው የምንመለከተው ምግብ የምንመገብበት እንደ ምንጣፍ ነገር አድርገው የሚመገቡበት ምንድነው? ይበደረ የሚባለው ማለት ነው። ይበደረ የሚባለው ልክ በጉራጌ ማህበረሰቡ ዘንድ መስቀል ላይ ስጋ ወይም ቁርጥ ሊሆን ይችላል፣ ክትፎም፣ ቆጮም የተለያዩ ነገሮች ቀርበው የሚቀመጡት በምንድን ነው? በይበደረ ነው። በትሪ ምናምን አይደለም እንደሌላው ማህበረሰቡ የሚቀርበው። ይሄ የሚሰራው በምንድን ነው? የጥቁር ይበደረ ይባላል። እና ይሄ የሚሰራው በምንድን ነው? በቃጫ ነው የሚሰራው ማለት ነው። ያው ቅድም እንደነገርኳችሁ አብዛኛው የማህበ
ተመስገን ጎይታ በዚህ ያሰላህነ ጎይታ ክብር ምስጋና ይግባ።
አሜን።
ክብር ምስጋና ይግባ።
አሜን።
እዚህ መስቀል ያመት ያሰላህነ ጎይታ ምስጋና።
አሜን።
ተጨኝን ያሰላህነ ክብር ምስጋና ይግባ።
አሜን።
እዛን ያሰላህነ ክብር ምስጋና ይግባ።
አሜን።
በሃንጭ አፈርና ሰላም ሁን።
አሜን።
አፈር ሰላም ሁን።
አሜን።
በሃንጭ ገኝና በሃንጨታ ሰላም ሁን።
አሜን።
ኢትዮጵያ ሰላም ሁን።
አሜን።
ዓለምም ሰላም ሁን።
አሜን።
ዓለምም ሰላም ሁን።
አሜን።
ይንም ሰብ ትመችነ ይሁን።
አሜን።
ይንም ኢትዮጵያ ትመችነ ይሁን።
አሜን።
የዓለም ትመችነ ይሁን።
አሜን።
በሃንጭ የእኩልነት መንግስት የብሳ።
አሜን።
የእኩልነት መንግስት የብሳ።
አሜን።
ይፍታ ትልቅ ይክፋፍል ይብሳብነ።
አሜን።
ይክፋፍል ይብሳብነ።
አሜን።
ይክፋፍል ይብሳብነ።
አሜን።
በሃንጨታ ፀሐይ ማሞ የሰከት።
አሜን።
አብራተሽ ይህንም አብረሽ።
አሜን።
አብራተሽ ይህንም አብረሽ።
አሜን።
ጎይታ የጠቀነን ማሞ ዘንጋ በሃንጨ ያህቅ ይሁን።
አሜን።
ጎይታ የጠቀነን ማሞ ዘንጋ ያህቅ ይሁን።
አሜን።
የትማረ ወይ በትምህርቱ ተሰከች።
አሜን።
ይነግድ ወይ በንግዱ ተትመችን።
አሜን።
ነግንቸ ገበሬው በግብርናው ተትመችን።
አሜን።
ጎይታ አሚነቤ።
አሜን።
ፈጣሪ አሚነቤ።
አሜን።
ባነ እበሚ ድንግል ወላዲት ትምያ።
አሜን።
የሀገር ሰላም አኾን።
አሜን።
ኢትዮጵያ ሰላም አኾን።
አሜን።
እናንተ ሰላም አኾን።
አሜን።
ሰላም አበነ።
አሜን።
ሰላም አበነ።
አሜን።
የሰላም መንግስት ተፍጠረንና።
አሜን።
የሰላም መንግስት ተፍጠረንና።
አሜን።
ሰላም ወርድንና።
አሜን።
ዘበነ ፍታት ይለወጥ ማሞት ለወጠንና።
አሜን።
አዲስ ተለወጠም አዲስ ቀብሳንና።
አሜን።
የገኘ ሰላም አበነ።
አሜን።
የአፈር ሰላም አበነ።
አሜን።
የመንግስት ሰላም አበነ።
አሜን።
ኢትዮጵያ ሰላም አኾን።
አሜን።
ማሞ ወርድንና።
አሜን።
ማሞ ወርድንና።
አሜን።
አይከፍቤ።
አሜን።
እንጀራ ጣል።
አሜን።
እንጀራ ኩኩረኾን። አነ አባ ቅዱስ ገብርኤል ሙሉ ሰፈር።
ኬራት ኬር ሆይት። አሁን ወደ ምግቦቹ እንሄዳለን ማለት ነው። አሁን ምግቦቹ ልክ እንደምትመለከቱት እዚህ ጋር የቀረቡት ይሄንን ምን በመባል ይታወቃል? ብራብራት ወይም ቆኘት ይባላል ማለት ነው። ይሄ የሚዘጋጀው ከቆጮ ነው እና ቆጮ ልክ ነጭ ነጩን የምታዩት ምንድነው? አይቤ ነው። ከአይቤ ጋር ተቀላቅሎ እና በቂቤ ይታሻል። ቆጮ እንዴት ነው የሚሰራው? በደንብ ድርቅ ተደርጎ ውሃው ይጨመቅና ያ የተጨመቀ ማለት ከተጨመቀ በኋላ ያ የተጨመቀ ቆጮ በምጣድ ይቆሉታል ማለት ነው። ፍትፍት አድርገው ይሰሩትና መጀመሪያ ልክ እሳት ላይ ሳይገባ በእጃቸው ፍትፍት ያደርጉትና ምጣድ ላይ ይቆሉታል ማለት ነው። ከቆሉት በኋላ በቂቤ ነው እና የሚታሸው። ይህንን በጣም ነው የሚጣፍጠው። ልክ ስትመገቡት በጣም ይጣፍጣል። እንደ ቡና ቁርስነት ይጠቀሙታል ማለት ነው። እና ሌላው ደግሞ ምንድነው? አብዛኛው ጊዜ በስጋ ክትፎ ነው የሚታወቀው ጉራጌ ክልል። ያው የስጋ ክትፎ እንደምትመለከቱት ከብራብራት ወይም ከቆኘት በኋላ የሚታየው የስጋ ክትፎ ነው። ሲቀጥል ደግሞ ያለው የጎመን ክትፎ ይባላል። የጎመን ክትፎ የሚባለው ያው ጎመን ተቀቅሎ ከጎን በኩል ጎመን ይደረጋል፣ ከጎን ደግሞ አይቤ በመደረግ ይሄ በመጀመሪያ ልክ የስጋ ክትፎ ሳይቀርብ፣ የስጋ ክትፎ ሳይበላ በፊት ከእርድ በፊት ወይም ደግሞ ሊሆን ይችላል እንደዛ የሚጠቀሙት የምግብ አይነት ነው ማለት ነው። በቅድሚያ በጉራጌ ባህል ላይ ልክ ሰርግም ቢኖር ከስጋ ክትፎ ቀድሞ የሚቀርበው ምንድነው? የጎመን ክትፎ ነው። የጎመን ክትፎ ይኸው እንደምታዩት ከጎን አይቤ ተደርጎና ከጎን ጎመን ተደርጎ ማለት ነው። ከዛ ደግሞ ሲቀጥል ያለው ዝማሞጃት ይባላል። ዝማሞጃት የሚባለው አይቤና ጎመን አንድ ላይ ተደባልቆ የሚሰራ የምግብ አይነት ነው ማለት ነው። ከዛ ሲቀጥል ደግሞ ያለው ቆኝ አይደለም፣ ይቅርታ። ሲቀጥል ያለው እቆት ይባላል። እቆት የሚባለው ይህንን የምግብ አይነት የሚሰራው ጎመኑ በቦሌ ይቀቀልና ከዛ በቦሌ ከተቀቀለ በኋላ ከአይቤ ጋር ተቀላቅሎ እንደምታዩት ይሰራል ማለት ነው። ይህንን ምግብ በዛ ማህበረሰቡ ዘንድ በጣም የሚገርም ምግብ ነው። ምክንያቱም ለአራሶች አብዛኛው ጊዜ በመጀመሪያ ደረጃ አራሶች እንደወለዱ የሚሰጣቸው የምግብ አይነት ይሄ ነው፣ እቆት የሚባለው ማለት ነው። ለምንድነው? በቦሌ ስለሚቀቀል አብዛኛው ጊዜ ለሰውነታችን ብዙም ጎጂነት የለውም እና ሰውነታችን ይዋሃደናል በሚሉ ለአራሶች ልክ እንደወለዱ የሚሰጣቸው፣ ሰው ምግብ ሳይበላ ቆይቶ ምናምን ሲበላ ይህን ምግብ ነው ማለት ነው አስቀድሞ የሚበላው። ልክ እንደምታዩት ይኸው አረንጓዴ ነገር ነው እና ይህንን የምግብ አይነት የሚሰራው ያው በቦሌ ነው ማለት ነው እንዳልኳችሁ። ከዛ ደግሞ ሌላው በመስቀል በጉራጌ በዓል ውስጥ ዋና ልክ እርድ ከተካሄደ በኋላ የሚበላው ምንድን ነው? ጨፉየ በመባል ይታወቃል። ጨፉየ የሚባለው ቁርጥ ይቆረጥና ያ የተቆረጠው ስጋ በቂቤ እየነከሩ ይበላሉ ማለት ነው። ልክ እንደምትመለከቱት ይኸው በቂቤ እያወጡ ይበላሉ ማለት ነው። ይህንን የባህላዊ ምግብ እንደዚህ ይመስላል እና ቆጮ ደግሞ እንደምትመለከቱት ሁለት አይነት ቆጮ አለ። የመጀመሪያው የሚደረገው በቅጠል ነው። ይህንን የምትመለከቱት በቅጠል ይጋገራል ማለት ነው። ሁለተኛው ደግሞ የምትመለከቱት በምንድን ነው የሚጋገረው? የሆነ መጠፍጠፊያ የሚባል አለ። መጠፍጠፊያ የሚባል አለ። ይህንን በመጠፍጠፊያ ነው ማለት ነው የሚዘጋጀው። እሱም በምንድን ነው የሚሰራው? በእንሰት ውጤት ነው ማለት ነው። በቃጫ ነው የሚሰራው እና በሱ በመጠፍጠፊያ ይሰራል ማለት ነው። እና የምግቡ ዝግጅት ይህንን ይመስል ነበር።
ጉራጌ ማህበረሰብ የሚታወቀው ያው አብዛኛው ጊዜ በጎጆ ቤት ነው እና ጎጆ ቤት ይኸው እንደምታዩት ውጫዊ ገጽታው ይህን ይመስላል ማለት ነው። እና ብዙ ጊዜ ሲሰሩ ቤታቸው ውጫዊ ግድግዳው በሚሰራው በቀርከሃ ነው ማለት ነው። ይህንን እንደምታዩት ቆርቆሮ ቤቱም ሳር ቤቱም የተሰራው በምንድን ነው? በቀርከሃ ነው። ይኸው እንደምታዩት ግድግዳው ማለት ነው። እንደዚህ ይመስላል እና ደጅ እንደዚህ ማስዋብ ይወዳሉ። በቃ ጽድ የተለያዩ ነገሮች ይተከልና እንደዚሁ በአማረ ሁኔታ በየአመቱ ደግሞ መስቀል በመጣ ጊዜ አጥራቸውን በአዲስ እንጨት ፍልጥ ያዘጋጁና ፈልጠው እና እንደዛ ያስውባሉ ማለት ነው። እና ብዙ ጊዜ አካባቢው ቀዝቃዛ ነው እና ከመሆኑም አንፃር አረንጓዴያማ ነው። ይኸው እንደምትመለከቱት ግድግዳው የቤቱ ግድግዳ የተሰራው በቀርከሃ ነው ማለት ነው። እና በባህላዊ ሁኔታ በቀርከሃ ነው የሚሰሩት እና እንደተመለከታችሁት ይኸው ቀርከሃ ነው ማለት ነው የተሰራው ቤቱ። እና እንደዚህ የማህበረሰቡ አብዛኛው ጊዜ ቀርከሃ ከጓሮ አይጠፋም። ለምን ደጅ አጥር የሚታጠረው ቤት የሚሰራው ከቀርከሃ ነው። ቤቱ ውስጣዊ አሁን የምንመለከተው ውስጣዊ ያለውን የቤቱ ገጽታ እንመለከታለን። ልክ አሁን ይኸው ስንገባ የሚታየው ጅባ ይባላል። ይሄ ባህላዊ ጅባ ነው። በዛ ሀገር ደረጃ የሚሰራ በቃጫና በኮባ ነው የሚሰራው እና ይህን ባህላዊ ጅባ ደረ ጅባ በመባል ይታወቃል። ይህንን ጅባ የሚሰራው ያው በማህበር ነው። ለመስቀል ለብዙ እንደዚህ ብዙ ድግሶች ሲኖር በዛ ሰዓት ነው የሚደረገው ማለት ነው። ቤቱን ለማስዋብ ዘመናዊ ወይም ባህላዊ የሚጠቀሙት የኬሻ ስሪት ነው። ይሄን እንደምትመለከቱት እንደዚህ ይሰሩታል። ቤቱ ሙሉ የሚነጠፈው እንደዚህ አይነት የኬሻ ስራ ነው ማለት ነው። በባህሉ ያው ጅባ ይባላል በጉራጊኛ ማለት ነው። ሌላው ደግሞ የምትመለከቱት ይሄ በጉራጊኛ ጎድረት ወይም ደግሞ ያ መሀል ላይ የሚገኘው ሙጃጃ ይባላል እና ይህንን የሚጠቀሙት ለምንድን ነው? ያው እሳት ለመጠቀም ነው። አንዳንዴ ያው ሳር ቤት ብዙ ጊዜ የሚያምረው በጭስ ነው እና ጭስ እንደዚሁ ለማስቀመጥ ምናምን ይጠቀሙታል ማለት ነው። ሌላ እሱ ላይ ልክ ተቀምጠው የምታዩት ያው ሶስት ሶስት የተቀመጡት ጎንዝየ በመባል ይታወቃሉ ማለት ነው። ይሄ የምድጃው ጌጦች ናቸው ማለት ነው። ሌላው ደግሞ የምትመለከቱት ይህንን ልክ እንደዚህ የምትመለከቱት አችማን ይባላል በጉራጊኛ፣ ምሰሶ ነው ማለት ነው። ሌላው ከላይ የምትመለከቷቸው ብዙ ሆነው የተሰሩት ያው የምሰሶ የአችማን ልጆች በጉራጊኛ ዋጋ ይባላል። ሌላው ደግሞ የምትመለከቱት እንደዚህ ቤቱ የተከፈለበት ቤቱ ጓዳና ሳሎን እንደሚባለው ጎላ ወይም ቃቀት፣ ቃቀት የሚባለው አሁን ጎላና ወይም ቃቀት ተብሎ ይከፈላል እና የሚከፈለው በዚህ ነው ማለት ነው። ልክ እንደምታዩት እንደዚህ ይከፈላል። ከዛ አሁን ይህንን የምትመለከቱት ሳሎኑ ወይም ደግሞ ቃቀት በመባል የሚታወቀው ነው። ይሄንን መከታ በመባል ይታወቃል። በጣውላ ነው የሚሰራው። ቤቱ እንደዚህ ለመክፈል ይጠቀሙታል ማለት ነው። ሌላ የምትመለከቱት ደግሞ ምንድን ነው? ግድግዳ ላይ የተደረገው ይኸው በተለያዩ ዳንቴሎች ተሰርቶ እንደዚህ ይዋባል ማለት ነው። ልክ እንደዚህ ስትመለከቱት ሁሉም ዙሪያ ጥምጥሙ በዳንቴል ነው ማለት ነው የሚዋበው ዳንቴሎች። ከዛ ደግሞ አሁን ይሄ ጎላ ጎላ ብለው የሚታዩት ምንድን ነው? ይሄ ሙቂያ ይባላል እና ይሄንን ሙቂያ ይባላል። ልክ እንደምትመለከቱት ይሄ ሙቂያ የሚባለው ለቁርስ ማቅረቢያነትም ይጠቀሙታል እና ግድግዳ ላይ እንደዚህ ተደርጎ ይሰቀላል ማለት ነው። ልክ ቅድም እንዳልኳችሁ ውስጣዊ ውጫዊ አካሉ እንዳያችሁት በቀርከሃ ነው የተሰራው። ይሄ ቤቱ ዙሪያው የተሰራው በምንድን ነው?